ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የቱርክና የኢትዮጵያ ትብብር ለአፍሪካ ቱርክ ግንኙነት መጠናከር ከፍተኛ ሚና መጫወቱን ፕሬዚዳንት ዶክተር ሙላቱ ተሾመ አስታወቁ። በቱርክ ይፋዊ የስራ ጉብኝት እያደረጉ ያሉት ፕሬዚዳንቱ በአንካራ ዩኒቨርሲቲ ተገኝተው በቱርክና በአፍሪካ መካከል ስላለው ግንኙነት ገለጻ አድርገዋል። የአንካራ ዩኒቨርሲቲም ፕሬዚዳንቱ በአፍሪካና በቱርክ መካከል ጠንካራ ግንኙነት እንዲፈጠር ላበረከቱት አስተዋጽኦ የክብር ሽልማት አበርክቶላቸዋል። ነቢዩ ወንደሰን ከቱርክ አንካራ ተጨማሪ ዘገባ አለው።
ከዚህ ቀደም በጠቅላይ ሚኒስትርነት አሁን ደግሞ በፕሬዚዳንትነት ቱርክን እየመሩ የሚገኙት ፕሬዚደንት ረሲፕ ጣይብ ኤርዶጋን ባለፉት አስርተ ዓመታት ኢትዮጵያን ጨምሮ በ23 የአፍሪካ ሀገራት ከ30 በላይ ጉብኝቶችን አድርገዋል። በዚህም አፍሪካን ደጋግመው ከጎበኙት የዓለም መሪዎች ቀዳሚው ሆነዋል። ቱርክ ባለፉት አስርተ ዓመታት ከአፍሪካ ሀገራት ጋር በአዲስ መልክ በጀመረችው ግንኙነት እንደ አውሮፓውያኑ በ2004 የነበራትን 12 ኤምባሲ ወደ 39 በማሳደግ ዲፕሎማሲያዊ ግንኙነቷን ይበልጥ አስፋፍታለች። ከአፍሪካ ጋር ያላትን የንግድ ልውውጥ ከ3 ቢሊዮን ዶላር በ10 ዓመት ውስጥ ወደ 23 ቢሊዮን ዶላር ማሳድጋለች። በቱርክ ጉብኝታቸው ለአንካራ ዩኒቨርሲቲ ተማሪዎችና መምህራን በአፍሪካና በቱርክ መካከል ስላለው ግንኙነት ማብራሪያ የሰጡት ፕሬዚዳንት ዶክተር ሙላቱ ተሾመ የፈረንጆቹ 2005 ዓ.ም ዘመናትን ያስቆጠረው የቱርክና የአፍሪካ ግንኙነት በአዲስ የትብብር ምዕራፍ እንደገና የታደሰበት መሆኑን ነው ያስቀመጡት።
The then Prime Minister, now President of the Republic of Turkey, made a strategic decision in visiting Africa, especially Ethiopia.
የያኔው ጠቅላይ ሚኒስትር የአሁኑ ፕሬዝደንት ኤርዶጋን አፍሪካን በተለይም ኢትዮጵያን በጎበኙበት ወቅት ስትራቴጂካዊ ውሳኔ አስተላልፈዋል። ይህም ቱርክ በአፍሪካ ላይ የምትከተለው ፖሊሲ ከአፍሪካውያን ፍላጎት ጋር በማጣጣም የትብብር መጠኗን እንድታጎለብት አድርጓታል። በዚህም የአፍሪካና የቱርክ ግንኙነት በጋራ ተጠቃሚነት መርህ ላይ የተመሰረተ እንዲሆን አድርጎታል።
በኢትዮጵያና በቱርክ መካከል የተፈጠረው ጠንካራ ግንኙነት ቱርክ ከአፍሪካ ጋር ላላት ትብብር ዋነኛው ማሳያ መሆኑንም ፕሬዚዳንቱ ገልጸዋል።
The cooperation between Ethiopia and Turkey is exemplary in the context of Africa-Turkey cooperation.
የኢትዮጵያና የቱርክ ትብብር ለአፍሪካ ቱርክ ትብብር ምሳሌ የሚሆን ነው። ቱርክ በኢትዮጵያ የባለ ሁለት አሃዝ ምጣኔ ሀብት እድገት ላይ አስተዋጽኦ አድርጋለች። በሀገራችን ያላት የ2.5 ቢሊዮን መዋለ ንዋይም ከውጭዎቹ ብቻ ሳይሆን ከሀገራችንም የግል ባለሀብቶች በላይ የላቀና በቀዳሚነት የሚቀመጥ ነው። 150 የሚሆኑ ቱርካውያን ባለሀብቶች ባፈሰሱት መዋለ ንዋይ 30 ሺህ ለሚጠጉ ኢትዮጵያውያን የስራ ዕድል ፈጥረዋል።
ፕሬዚዳንት ዶክተር ሙላቱ በአንካራ ዩኒቨርሲቲ የሚማሩ ኢትዮጵያውያን የለውጥ መሰረት እንዲሆኑ ዩኒቨርሲቲው አስፈላጊውን ድጋፍ እንዲያደርግላቸውም ነው የጠየቁት። የአንካራ ዩኒቨርሲቲም ፕሬዚዳንቱ በቱርክና በኢትዮጵያ እንዲሁም በቱርክና በአፍሪካ መካከል ያለው ግንኙነት እንዲጠናከር ላበረከቱት አስተዋጽኦ የወዳጅነት የክብር ሽልማት አበርክቶላቸዋል። ለዚህ አስተዋጽኦአቸውም የዩኒቨርሲቲው ቦርድ የክብር ዶክትሬት ለመስጠት መወሰኑን ነው የዩኒቨርሲቲው ፕሬዚዳንት የገለጹት። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዩ ወንደሰን ነኝ፣ ቱርክ አንካራ።
ይህ በእንዲህ እንዳለ ቱርክ በኢትዮጵያ የጀመረችውን የኢንዱስትሪ ልማት አጠናክራ እንድትቀጥል ፕሬዚዳንት ዶክተር ሙላቱ ተሾመ ጠይቀዋል። ፕሬዚዳንቱ ከቱርክ ጠቅላይ ሚኒስትር ቢናሊ ይልድሪም ጋር በአንካራ መክረዋል። ነቢዩ ወንደሰን አሁንም ተጨማሪ አለው።
ፕሬዚደንት ዶክተር ሙላቱ ተሾመ በቱርክ አንካራ ጉብኝታቸው ከሀገሪቱ ጠቅላይ ሚኒስትር ቢናሊ ይልድሪምና ከኢኮኖሚ ሚኒስትሩ ኒሃት ዘይቤኪ ጋር መክረዋል። ውይይታቸውም የሁለቱ ሀገራት የኢኮኖሚ ትብብር ይበልጥ በሚጠናከርበት ዙሪያ ያተኮረ እንደነበር በቱርክ የኢትዮጵያ አምባሳደር አያሌው ጎበዜ ገልጸዋል።
አሁን ያለውን የኢኮኖሚ ትስስር የበለጠ ለማጠናከር ጠንክሮ መሰራት እንዳለበት፣ አሁን በኢትዮጵያ እንደ ቻይና፣ እንደ ደቡብ ኮሪያ እና እንደ ህንድ፣ ሌሎችም የአውሮፓ ሀገሮች፣ የምዕራቡም ሀገሮች በኢትዮጵያ ላይ በኢንዱስትሪው ልማት ላይ ለመግባት እንደሚረባረቡበት ሁሉ ቱርክ ቀደም ሲል የጀመረችውን በኢትዮጵያ ውስጥ የኢንዱስትሪ ልማት አሁንም አጠናክራ እንድትቀጥል የቱርክ መንግስት በሱ በኩል የሚፈለገውን የእሱም ባለሀብቶች አፍሪካ ውስጥ በተለይም ኢትዮጵያ ውስጥ ኢንቨስት እንዲያደርጉ ልዩ ልዩ ማበረታቻዎችን እንዲሰጥ፣ በተለይም የፋይናንስ ድጋፍ እንዲያደርግላቸው የማሳሰብ ስራ ነው የተሰራ።
በሁለቱ ሀገራት መካከል ነጻ የንግድ ስምምነት እንዲፈጠር በቱርክ በኩል የቀረበው ሀሳብም ሌላው የውይይቱ ነጥብ እንደነበር ነው አምባሳደሩ የገለጹት።
ነጻ የንግድ ስምምነት ይኑረን የሚል ጥያቄ ያቀርባሉ። ይህንን በሂደት እንደሚታይና በተለይም ግን በእኛ በኩል በኢትዮጵያ ኢንቨስት ያደረጉ የቱርክ ባለሀብቶች ወደ ቱርክ ያመረቱትን ምርት ከኢትዮጵያ ወደዚህ ኤክስፖርት እንዲያደርጉ፣ ወደ ቱርክ ወደ ሀገራቸው ኤክስፖርት እንዲያደርጉ ምቹ ሁኔታ እንዲፈጠርላቸው በቀረጥም በምንም የቱርክ መንግስት የሚያደርገው ማበረታቻ ካለ ይሄን እንዲያስተካክል የኢትዮጵያ መንግስት የጠየቀበት ሁኔታ አለ። Free trade agreement ወይም ነፃ የንግድ ስምምነት ግን በሂደት የምናየውና መሟላት ያለበት ነገር ሲሟላ ወደፊት የሚገለጽ መሆኑን ነው መልስ የተሰጣቸው።
ፕሬዚዳንት ዶክተር ሙላቱ ተሾመ የቱርክ አባት በመባል በሚታወቁትና የመጀመሪያው የሀገሪቱ ፕሬዚዳንት በሆኑት ሙስጠፋ ከማል አታቱርክ መታሰቢያ የተገነባውን የአታቱርክ ሙዚየም ጎብኝተዋል። የአበባ ጉንጉንም አኑረዋል። ፕሬዚዳንቱ ባለፈው ዓመት በተሞከረው መፈንቅለ መንግስት ጉዳት የደረሰበትን የሀገሪቱን ፓርላማም ጎብኝተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዮ እንደሰነኝ፣ ቱርክ አንካራ።
በታላቁ የህዳሴ ግድብ ዙሪያ ያለው ዲፕሎማሲ ስራ የተፋሰሱ ሀገራት አቋም አዎንታዊ እንዲሆን ማስቻሉን የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ቦርድ ሰብሳቢ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በግድቡ ላይ አንዳንድ የተፋሰሱ ሀገራት አይገነባም የሚለው ጥያቄ አሁን ላይ ሲጠናቀቅ የሚያመነጨውን የኤሌክትሪክ ኃይል ወደ መግዛት ተቀይሯልም ተብሏል። ዳዊት ጣሰው ተጨማሪ አለው።
መነሻውን ኢትዮጵያ አድርጎ ከአፍሪካ 10 ሀገራትን በሚያቋርጠው ቁጥር 1 የዓለማችን ረዥም ወንዝ አባይ ላይ የተፋሰሱ ሀገራት የጋራ ተጠቃሚነት አሻሚና አከራካሪ ጉዳዮችን ለዘመናት አስተናግዷል። በ2004 ዓ.ም ኢትዮጵያ የታላቁ ህዳሴ ግድብን መገንባት ስትጀምርም ከተፋሰሱ ሀገራት የግብጽ ተቃውሞ ቀላል አልነበረም። ነገር ግን ግድቡ በሀገራቱ ተጠቃሚነት ላይ የሚያሳድረው ተጽዕኖ ስላለመኖሩ ኢትዮጵያ ያደረገችው የዲፕሎማሲ ጥረት ነገሮችን ቀይሯል። በህዳሴ ግድብ ዙሪያ ባለው የዲፕሎማሲ ጥረትና በግድቡ ላይ እየተደረገ በሚገኘው የትብብር ስራን በተመለከተ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጋር በመተባበር በተዘጋጀው የእኛ ጉዳይ በተሰኘው የውይይት መድረክም ይኸው ሀሳብ ተነስቷል።
እየተደረገ ያለው diplomatic ስራ ውጤት እያመጣ መሆኑን፣ ግድብ ይገባ አይገንባ ከሚል ችግር ወጥተን አሁን ግድቡን እንዴት እንጠቀምበት ወደሚል ደረጃ የተደረሰ ሁኔታ እና አሁን ያለበት ደረጃ ደርሰናል ማለት ነው።
አሁንም ግን አያሰጋም ወይ የሚለው የተሳታፊዎች ጥያቄ ነው።
ጉዳት ያስከትላል ታችኛው ተፋሰስ ሀገር ቢባል በዛ ዙሪያ ላይ ሊኖረን የሚችለው ዝግጅት ምን ያክል ነው የሚለውን ነገር እንዲነገረኝ ነው።
ስምምነታችን ያው ጉዳት ማለት የከፋ ጉዳት የሚያደርስ አይደለም በሚል ነው። እሱ ትክክለኛ አቀማመጥ ነው። Powerful የሆነ እንትን አለን ማለት argument powerful ነው። Powerful የሆነ argument እንዳለ ይሄ ወደ ላይ ነው ማምጣት ያለብን እንጂ ትጠቀማለህ ብቻም አይደለም። በዚህ ግድብ ምንም ኢንቨስትመንት ሳታደርጉ የኢንቨስትመንቱ ተጠቃሚዎች ናችሁ ማለት አለብን። አሁን ውሃው ዝም ብሎ ይፈሳል ብቻ አይደለም፣ ተጠቃሚዎች ናችሁ፣ invest ማድረግ ነበረባችሁ፣ እዳ አላችሁ ነው ማለት ያለብን።
በግድቡ ላይ በአገር ውስጥም በውጭም ያሉ ኢትዮጵያውያን የትብብር ክንድ አርፎበታል። በጉልበትም በገንዘብም ሆነ በሀሳብ።
አብዛኛው ከጥቂቶች በስተቀር አብዛኛው ይህንን ግድብ እንዲሰራ በያለበት የ public diplomacy ስራ ይህንን ግድብ ለሀገሩና ለሕዝቡ እንዴት ጠቃሚ እንደሆነ በመግለጽ በእውቀቱም ጭምር እየሰራ ነው ያለው።
ህዝባዊ ተሳትፎ እስከተባለ ድረስ ሁሉም ባለድርሻ አካል ሙሉ በሙሉ እዚህ ላይ ትኩረቱን እንዲያደርግ መንግስት ምን አሰበ?
በዚህ ብቻ ሳይሆን በሌላም የዚህ ሀገር ሰላም፣ የዚህ ሀገር ልማት፣ የዚህ ሀገር የዴሞክራሲ ሂደት ሊያደናቅፉ የሚመኙ አሉ። እነዚህ ጥቂቶችም በእኛ እምነት፣ በመንግስታችን እምነት አሻራቸውን እንዲያኖሩ የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት ጽህፈት ቤትና የውጭ ጉዳይ የዳያስፖራ የ public diplomacy የሚባል department ወይም ክፍል አብረን እቅድ አውጥተን እየሰራን ነው ያለነው።
እንሮጣለን ለታላቁ ህዳሴ ግድብ በሚል መሪ ቃል የካቲት 26 በመላው አገሪቱ 650 ሺህ ሰዎች የሚሳተፉበት የ6 ኪሎ ሜትር ሩጫ ይካሄዳል።
በመጪው የበልግ ወቅት በደቡብ አጋማሽ የሀገሪቱ ክፍልና የበልግ አብቃይ አካባቢዎች መደበኛና ከመደበኛ በታች ዝናብ እንደሚጠበቅ የብሔራዊ ሜትሮሎጂ ኤጀንሲ አስታወቀ።
ባለፈው ዓመት በኢትዮጵያ የተከሰተውን የኤልኒኖ ተጽዕኖ የሚገመግም መድረክ ተካሂዷል። ሰለሞን ጸጋዬ።
ባለፈው ዓመት በኢትዮጵያ ያልተስተካከለ የአየር ጠባይ ኤልኒኖ መከሰቱ ይታወሳል። የውቅያኖስ የባህር ወለል ሙቀት ለተከታታይ 5 ወራት ከ0.5 ዲግሪ ሴልሺየስ በላይ ሲሞቅ ኤልኒኖ ተከሰተ ይባላል። በአንጻሩ የባህር ወለል ሙቀት ከ0.5 ዲግሪ ሴልሺየስ በታች ለተከታታይ 5 ወራት ሲቀዘቅዝ ደግሞ ላሊና ይከሰታል። ታዲያ እነዚህ ክስተቶች ባለፈው ዓመት በኢትዮጵያ ላይ ያስከተሉትን አሉታዊ ተጽዕኖ የሚገመግም መድረክ ተካሂዷል። የኤልኒኖና ላሊና ክስተቶች ማህበራዊና ኢኮኖሚያዊ ችግሮች ማስከተላቸውን የብሔራዊ ሚቲዮሮሎጂ ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል።
ከ10.2 ሚሊየን ተረጂ ለተረጂነት አጋልጧል ማለት ነው። ሌላው በእንስሳት መሞት ላይ፣ በእርሻ ተጽዕኖ ላይ ከፍተኛ የሆነ የራሱ የሆነ አሉታዊ ተጽዕኖ አሳርፏል። በውሃውም ሴክተር ላይ፣ በግድቦች የውሃ የመያዝ አቅም ላይ የራሱ የሆነ አሉታዊ ተጽዕኖ የፈጠረ መሆኑን የኤልኒኖን ተጽዕኖ በዚህ አይነት ሁኔታ እንገመግማለን። ሁለተኛው ከዛ እሱን ተከትሎ የመጣው የላኒና impact ነው። ላኒና በተወሰነ ደረጃ ያው በተለይ 2016 ኤፕሪል ላይ የዘነበው ዝናብ ከፍተኛ የሆነ ጎርፍ አደጋን አስከትሏል።
የዚህ ተጽዕኖ ሙሉ በሙሉ ያለመጥፋቱም በግምገማው ታውቋል። በመጪው የበልግ ወቅት በደቡብ አጋማሽ የሀገሪቱ ክፍልና በበልግ አብቃይ አካባቢዎች መደበኛና ከመደበኛ በታች ዝናብ ይጠበቃል ተብሏል። በዚህም አሁን የሚገኘውን እርጥበት ይዞ በመቆየት ጥንቃቄ መደረግ እንዳለበት ዋና ዳይሬክተሩ አሳስበዋል።
በልጉ ዋነኛ የዝናብ ወቅት በሆነባቸው በደቡብ አጋማሽ የሀገሪቱ ክፍሎች ሶማሌን ጨምሮ ደቡብ ኦሮሚያን ይዞ ባሉ አካባቢዎች እነዚህ ዋነኛ የዝናብ ተጠቃሚ ናቸው በበልግ ወቅት። በዚህ አካባቢዎች ቀጣይ ጊዜም ከመደበኛ በታች የሆነ ወይም ከመደበኛ ጋር የተቀራረበ የአየር ሁኔታ ሊኖር ስለሚችል አስፈላጊውን ጥንቃቄ ማድረግ ያስፈልጋል።
የብሔራዊ ሚቲዮሮሎጂ ሶሳይቲ፣ ሳይንስና ቴክኖሎጂ ሚኒስቴር እንዲሁም በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ባዘጋጁት በዚህ ውይይት የአፍሪካ የሚቲዮሮሎጂ ተቋማት የመተንበይ አቅም ከጊዜ ወደ ጊዜ እየተሻሻለ መምጣቱ ተገልጿል።
በሁለተኛው ዙር የግብርና እድገት ፕሮግራም ትግበራ ያልተጠናቀቁ የመስኖ ፕሮጀክቶችን በፍጥነት ማጠናቀቅ ቅድሚያ ይሰጠዋል ተባለም። ከዚህ ቀደም በአራት ክልሎች ሲተገበር የነበረው የግብርና እድገት ፕሮግራም አሁን በ8 ክልሎች እየተገበረ ይገኛል። ፕሮግራሙ የመጀመሪያ ዙር የመስኖ ዘርፍ ስራዎችን ገምግሟል። ሰመረ ምሩጽ።
የሞጆ ወንዝ በበጋው ወቅት ኃይሉ ቀንሶ እንዲህ ይታይ እንጂ በክረምት ወቅት ግን እንዲህ አይደለም። ጉልበቱም ጠንከር ይላል። ታዲያ የአካባቢው አርሶ አደሮች የዚህ ወንዝ መኖር ዝናብን ከመጠበቅ አላዳናቸውም ነበር። ከወራት በፊት ተጠናቆ ወደ ስራ የገባው አቅጣጫ አስቀያሪ የመስኖ ግድብ ግን የሞጆ ወንዝ ለአርሶ አደሩ ትርጉም እንዲኖረው አድርጓል።
በዝናብ ውሃ ነበር የምንጠቀመው እና መስኖም አልነበረም። ያው በአመት አንዴ ነበር የምንጠቀመው። አሁን ግን ይሄ በኤጂፕ ፕሮጀክት ይሄ ውሃ አገኘን። በዚህ ውሃ እየተጠቀምን ያው እንደሚታየው ይሄንን ሽንኩርት ማልማት ችለናል ማለት ነው።
በፊት በምንጭ ውሃ በምናምን ብንጠቀም የዚችን መሬት ያህል እሷ እንግዲህ ያው ለቤተሰብ በቂ ስለማትሆን አሁን ይሄን ተማምነን በብዛት ትንሽ እንግዲህ ያው ሰው ምኞቱ ስለሚመኝ እና ልጁንም ምኑንም ምኑንም አነሳስተው ወደዚሁ ተሰማርተው ራሱን ለመቻል የፈለገ ስለሆነ ትንሽ በዛ አድርገን በአሁኑ ሰዓት ሰርተናል።
ከ5 ዓመታት በፊት በአራት ክልሎች መተግበር የጀመረው የግብርና እድገት ፕሮግራም ወይም AGP ከሚያከናውናቸው ተግባራት አንዱ በየአካባቢው ያሉ የውሃ አማራጮችን ወደ ጥቅም መቀየር ነው። በዚህ መንገድም በአራቱ ክልሎች አዳዲስ የመስኖ አውታሮች ተገንብተዋል፣ የነበሩም ታድሰዋል። በፕሮግራሙ በተከናወኑ የመስኖ አውታር ግንባታ ስራዎችም በ5 ዓመታት ውስጥ ከ36 ሺህ ሄክታር በላይ መሬት በመስኖ እየለማ ይገኛል። ከ50 ሺህ በላይ ቤተሰቦችም በመስኖዎቹ ከዝናብ ጥበቃ ወጥተዋል። የመጀመሪያው ዙር የተጠናቀቀው ይህ ፕሮጀክት ሁለተኛ ዙሩን እየጀመረ ይገኛል። አሁን ታዲያ ተጠቃሚ ክልሎቹ ከ4 ወደ 8 አድገዋል። በመስኖ ዘርፍ የተከናወኑ የመጀመሪያ ዙሩ የፕሮጀክቱ ተግባራትም ተገምግመዋል። ቀጣይ እቅዶችም ተቀምጠዋል።
36,000 ሄክታር የሚያለሙት ተጠናቀዋል። ግን ግንባታ ላይ ካሉት ጋር 41,000 ሄክታር የሚያለሙ ነው። ከወደ 170% ነው። ይሄ እንግዲህ ይዘን የመጣ ነው ልምድ ነው። ይህም ብቻ ክፍተት አለብን። አሁንም ክፍተታችን ላይ እንትን ማለት ነው። እነኚህ የተገነቡት በትክክል ወደ ትግበራ መግባት ላይ ክፍተት አለባቸው። አንደኛ የራሱ የግንባታ ጥራት ጉድለት አለበት። እሱንም እየገመገምን ነው። ሌላው ደግሞ ደህናው የሚሆኑት የውሃ ተጠቃሚ ማህበሮች አሉ። እነሱ በአግባቡ ግንዛቤ ባለመጨበጣቸውና በደንብ ባለመሰልጠናቸው፣ ባለመደራጀታቸው ያለቁትም በአግባቡ ሙሉ በሙሉ በሚፈለገው መልኩ ወደ ስራ አልገቡም።
ፕሮጀክቱ በመጀመሪያው ዙር ካካተታቸው አራት ክልሎች በተጨማሪ ጋምቤላ፣ ሐረሪና ቤኒሻንጉል ክልሎች እንዲሁም የድሬዳዋ አስተዳደር ተካተዋል። እነዚህ ክልሎች ካለፉት ትግበራዎች ምን ይማራሉ?
ማንኛውም የመስኖ አውታር ስንጀምር ካሁን በኋላ ሁሉንም ጎን ለጎን ማስኬድ አለብን። የግንባታ ስራው ይሄዳል። ማህበረሰቡን የማደራጀት የማሳመን፣ ማህበረሰቡ ይህ ባለቤት ከሆነ ይህንን በቀላሉ ይሰራዋል። አሳምኖ መግባት። እነዚህ አዲስ የሚመጡት ደግሞ at least የመጀመሪያዎቹ ያለፍንበት phase የነበረው ድክመት ውስጥ እንዳይገቡ at least ጠንካራ ጎኑን ደግሞ ይዘው እንዲሄዱ ለማድረግ በጣም ጥሩ ትምህርት ይገኛል ብዬ አስባለሁ።
የግብርና ልማት ፕሮግራም በሁለተኛ ዙር ትግበራው የምርምር ስራዎችንም የሚያካትት ይሆናል። አርሶ አደሩም ከዝናብ ጥገኝነት ማውጣትና ገበያውን ማመቻቸት ደግሞ የእቅዱ መዳረሻዎች ናቸው።
የቱሪዝምን ዘርፍ ለማሳደግ ከባለሀብቶች ጋር በጋራ እንደሚሰራ የአፋር ክልላዊ መንግስት አስታወቀ። በዘርፉ የሚስተዋሉ ችግሮችን ለመፍታት እየሰራ እንደሆነም ገልጿል። አባዲ ወይና ያዘጋጀውን ጌታቸው ባልቻ ያቀርበዋል።
ቶር ይባላል። ዴንማርካዊ ቱሪስት ነው። እስካሁን ድረስ 124 ሀገራትን የጎበኘ ሲሆን አሁን ደግሞ ኢትዮጵያን ለመጎብኘት በአፋር ክልል ዳሎል ተገኝቷል። በተለያዩ ህብረ ቀለማት ያሸበረቀውና የዓለማችን ዝቅተኛ ቦታ የሆነውን ዳሎልን ቶር እንዲህ ይገልጸዋል።
ከዚህ በፊት እንደዚህ አይነት አይቼ አላውቅም። ይህ በፕላኔታችን ልዩ የሆነ ነገር ነው። በአይኔ በማየቴ እጅግ ደስ ብሎኛል። የማይታመን ጭምር ነው። ልዩ ስሜትንም ይፈጥራል።
በክልሉ የቱሪስቶች መዳረሻ ከሚባሉት ኤርታሌ፣ አፍዴራና ሀዳር መካከል የሚመደበው ዳሎል የፖታሽና የጨው ማዕድናትን የያዘ ነው። ሌላኛው ፕላኔት በመባል የሚጠራው ዳሎል እጅግ ሞቃታማ ሲሆን የሙቀት መጠኑም ከ25 ዲግሪ ሴንቲግሬድ እስከ 48 ዲግሪ ሴንቲግሬድ ይደርሳል። ቦታውም የዓለማችን ዝቅተኛ ቦታ ሲሆን ከባህር ወለል በታች 116 ሜትር ላይ ይገኛል። በክልሉ ከ5 ዓመት በፊት 180 ብቻ የነበረው የቱሪስቶች ቁጥር በያዝነው ዓመት 6000 ደርሷል።
የቱሪዝም ኢንዱስትሪያችን የበለጠ ለማጠናከር በሀገር ደረጃ ከፍተኛ ትኩረት ተሰጥቶ ይህንን የቱሪዝም መዳረሻ አካባቢ ባለሀብቶቹም በማነሳሳት አካባቢ የማልማት፣ በተለይ ደግሞ ቱሪስቶች ምቹና ማረፊያ የሚያገኙበት ሁኔታ ለማመቻቸት የተጀመሩ ስራዎች አሉ።
ኢቢሲ በቦታው ተገኝቶ ያነጋገራቸው ጎብኚዎችም ቦታውን በማየታቸው ደስተኛ መሆናቸውን ይናገራሉ።
ወጣቶችም ሌሎች አካል እነዚህ አይነት ቱሪስት ቦታ በዓለም አቀፍ ደረጃ በጣም የሚታወቅ ዳሎል እና ኤርታሌ አካባቢ ያለማወቃችን በጣም ቆጨኝ። እስካሁን ባለማወቄ በጣም ተሰማኝ። በጣም ደስ የሚል
የተለየ ስሜት ነው የሚፈጠረው እዚህ ስትመጣ። መሬት ላይ አለ ብለህ የማታስበው የተለያየ የመሬት ቅርጽና color ነው የሚታየው። ይሄ በጣም ደስ የሚል ነው።
በክልሉ በቱሪዝም ዘርፍ የሚስተዋሉትን ችግሮች በመለየት መፍትሄ ለማምጣት መንግስት ትኩረት መስጠቱም ተገልጿል።
ክፍተት ያለው ምኝታ ቦታ፣ ማረፊያ ቦታ ነው። እዛ አካባቢ ላይ ባለሀብቶች መጥቶ invest እንዲያደርጉ ነው የሚፈለገው። እሱን ለማግኘት ግን መንግስትም ከፍተኛ ትኩረት ሰጥቶ ቶሎ ቦታ ሰጥተን እንዲሰራ እንፈልጋለን።
ከ10 ዓመት በፊት በኢትዮጵያ የቱሪስቶች ቁጥር 300 ሺህ የነበረ ሲሆን አሁን ላይ ከ900 ሺህ በላይ ደርሷል።
ዜናው አበቃ። አንተነህ ደግፌ ነኝ። ሰላም ዋሉ።